እስኪ የሰራሃቸውን ክሊፖች በጥቂቱ አስታውሰን፣ የሰራባቸው፣ የተሳተፍክባቸው።
የሰራኋቸው ስራዎች ብዙ ጊዜ ያው አሁን ወደ ክሊፕ አስፈላጊነቱ እየመጣ ማለት ብዙ ብዙ ሰዎች ስራቸው እየተሰራ ከኋላ የሚደበቁ ሰዎች አሉ። አሁን ግን ክሊፕ ሲኖር ማንነቱ የታወቀ ይመጣል። ያ ማለት ግን ያው ብዙ ስራዎችን ክሊፕ ላይ ተሳትፈናል ማለት ሳይሆን ግን ከብዙ ስራዎች ጀርባ እንዳለ ማለት ያው
ብዙ ያስከፍላልም ጭምር ለመተዋወቅም አይደለ?
ያስከፍላልም። የራስ ጥረት በጣም ወሳኝነት አለው። ትንሽ ከባዱ ነገር ምንድን ነው? ከኋላ የምትሰራው ስራዎች እያሉ አንዳንዴ ሚዲያው ተጽዕኖ ያደርግባታል። ራስህ late ትሆናለህ። ሁለቱ ግን መሀል ላይ መገናኘት አለባቸው። አንተም ወደ ሚዲያው ስትቀርብ፣ ሚዲያውም ወደ አንተ ሲቀርብ ያ ነገር ጥሩ ነገር ይሆናል ማለት ነው። ማለት እኔ አሁን ብዙ እንትኖችን ሰርቻለሁ፣ ዘፈኖችን፣ single ኦችን እንግዲህ ጠቅላላ በብዛት ማለት ነው። ግን ሳሚ ማሲንቆ ማን ነው የሚለውን ግን እንዴት ነው ሊታወቅ የሚችለው? ማለት ለዛ ነው እንጂ ስራዎችን ብዙ ሰርቻለሁ።
መሲ፣ ይሄኛው መች ነበር? በጣም ትንሽ ናት።
ዓመተ ምሕረቱን አላውቀውም። ዓመተ ምሕረቱን አላውቀውም።
ዝም ብለን ገምት። 15፣ 16።
አይ፣ 14፣ 15።
14። Wow።
አዎ፣ 14።
ጸጉርሽ
ጸጉሬ አሁን ነው ያደገው። እንደዚህ ነኝ ብዙ ጊዜ ለረጅም ዓመት።
Wow። ይሄ ሙዚቃው ምንድን ነበር? እስኪ እናስታውስ።
አለምዬ ናና።
እና ታዲያ ለምን አንሰራው?
አለምዬ ናና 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 ደሞ ናና ናና አንተ ጉብል ሙና ኃይላሉይ ደሞ ና ደሞ ና ደሞ ምነው ያገሬ ልጅ ዛሬ ስምነው ስትቀርባታይ፣ ምነው የወንዜ ልጅ ዛሬ ስምነው ስትቀርባታ፣ ኩታ ትወዳለክ መባሉን ሰምቼ ይሄው ፈትላለው ጥጡንም ሸምቼ፣ እንኳን ለሚወዱት አርሶ ለሚጭድ ለእንዝርት ይገለጻል የሸጎቹ ጭን። የለም።
ይሄ ምትሃት የሆነ ድምፅ ግን ብዙ አልበም ያስፈልገዋል። የሰማሁት መጨረሻ ላይ በኤልያስ መልካ ጋር ስራ እንደነበረሽ፣ ሁለተኛ አልበምሽን ልትሰሪ ማለት ነው። እሱ ምን ላይ ደረሰ?
ያው በህይወት ቢኖር ኖሮ ለገና ይወጣ ነበረ። ያው በህይወት ስለሌለ ለፋሲካም ሊወጣ ነበረ። ከዛ በኋላ ደግሞ ይሄው ወቅታዊ ነገር መጣና በዛ ምክንያት ተራዘመ።
ስለዚህ ይወጣል።
ይወጣል። አዎ፣ አልቋል።
እንግዲህ ያው ኤልያስ መልካ በጣም ብዙ ስራዎችን የሰራው፣ በጣም ድንቅ የሆነ ሙዚቀኛ ነው። በጣም ብዙ ስራዎችን ስለሰራ የግጥምና ዜማ ደራሲ ነው፣ አቀናባሪ ነው፣ ዜማ ፈጣሪ ነው። ስለዚህ ያው እንግዲህ ጥሩ አልበም እንደሚሆን ተስፋ እናደርጋለን። መሲ። ሳሚ፣ የሙዚቃ መሳሪያዎች ኢትዮጵያ ውስጥ እየተመለከትኩ ነበር፣ ባላገሩ ላይ ድል ላይ እንደ ስኬት ሲያነሷቸው ነበረ፣ እነ አረጋኸኝ ወራሽ ጨምሮ ማለት ነው። ግን ያን ያክል promote መደረግ ባለባቸው ልክ አይደለም እየተደረጉ ያሉት አይደለ? አንዳንድ አሁን የባህል touch ተብሎ ሙዚቃዎቻችን ላይ ከተመለከትክ ላይኖረው ይችላል። ስለዚህ ምን መደረግ አለበት ትላለህ?
ለእንደዚህ አይነት ነገሮች መጀመሪያ አለመፍራት፣ ድፍረት ያስፈልጋል። አሁን ያን የሚያክል ትልቅ ፕሮግራም አብርሃም ሲያዘጋጅ ዘመናዊ ባንድን ያልመረጠበት ምክንያት የራሱ ምክንያት አለው። በዛ ሰዓት በባህል ላይ የነበረው ተጽዕኖ ያውቀዋል። እሱ ግን መድፈር ነበረበት። ሲደፍረው ተቀባይነቱን አገኘው። So አሁንም የትኛውም አሁን ይሄ keyboard ከምታሳይ ለሌላው ዓለም ማሲንቆን ብታሳይ ነው ለኢትዮጵያዊነትን የሚገልጸው። So መድፈር ነው በቃ። ባህልና ቱሪዝም እገዛ በቃ መተጋገዝ ከተጋገዘ በጣም ብዙ promote እንኳን አይደለም ለዚህ ለኢትዮጵያ ይቀርና ዓለም ላይ ልክ እንደ ማሊ ብዙ promote መደረግ ይችላል ብዬ አስባለሁ። እና መድፈርና እገዛ ይፈልጋል። የሚዲያም የሁሉም ነገር እገዛ ይፈልጋል።
መሲን አንድ ጥያቄ ትጠይቃታለህ።
መጠየቅ ሳይሆን ቅድም እሷ ያልገለጸችውን ነገር እኔ ለአንተ ልገልጽ።
እሺ።
በጣም
ቆይ ቆይ፣ እሱን ግለጽና ጥያቄውን ታቀርባለህ።
አዎ፣ አስበውት አይደለም ዝነኛ ነው። ራሱ ድምፁ ራሱ ወጥቶ ነው ዝነኛ ያደረጋቸው። ማለት ይሄንን በ training አታመጣውም፣ ምንም ብትል አታመጣውም። ያ ማለት በቃ አንዴ እዚህ ጋር የሚገጠም ነገር ነው። እና እንደውም ከሁኔታዎች አኳያ ብዙ ማለት ብዙም ስላልሰሩበት ነው እንጂ የትም በቃ በደንብ ትልቅ ትልቅ አቅም እንዳላቸው ማወቅም አለባቸው እና በደንብ መሰራት። አሁን አንዳንዴ ብርቱን እሰማታለሁ፣ ብርቱካን መሰሉንም ስሰማ በጣም ነው የሚገርመኝ።
እናቷ
በቃ እንዴት እውነት ነው። እና በዚህ አጋጣሚ በጣም ነው የማደንቃቸው።
ውይ፣ በጣም እኛ በቤተሰብ
ወደ ሙዚቃ የገባሽው ልክ እንደ ኢትዮጵያን አይዶል ባላገሩ በቤተሰቦችሽ ተፈትነሽ ነው ወይ? ማን ማን ነበር የፈተኑሽ?
እንግዲህ ሁሌ ስዘፍን ያከላክሉኛል። አትዝፈኚ፣ ተማሪ፣ እኛ በዚህ አይነት መልኩ እንዳልፍ አይፈልግም። በተለይ አባትና እናቴና ሁሌ እረፍት ሲሆኑ እኔ ገብቼ ዘፍናለሁ እና ስለሚቆጡኝ አንድ ቀን የአክስቴ ባል ዘመነ ብርሃኔ ይባላል እና እስኪ ለምን አተዋትም፣ እስኪ እንስማት አለ።
ቤት ብዙ ሰው ተሰብስቦ
በቃ ክለብ ነው፣ ባንድ አላቸው። በቃ ተሰበሰቡ። ሁሉም አምስት እርጎዮች ሁሉም ተሰበሰቡ። እናታቸው አለች፣ እርጎዬ በህይወት የለችም። እናቴ፣ ሁሉም ያሉት ቤተሰቡ በሙሉ ተሰበሰቡና ሽመቤት፣ እናና፣ ኢየሩስ፣ ንጋቱ፣ ብርቱካን፣ አንድ ደግሞ ማዘፍን እህት አለቻቸው ምትክ የምትባል፣ እነሱ ነው ዘፈንኩ።
የሽመቤት ምንድን ነበር የዘፈንሽው?
የዘፈንኩት ጥሩ መልከ መልካም የሚል የብዙነሽን ዘፈን ነበረ። እሱን ዘፈንኩኝና በደንብ
በቃ ይሄ እኮ professional በለው።
በጭብጨባ የእውነት በጣም ደስ የሚል፣ በቃ ካሁን በኋላ አንከለክላት መዝፈን ትችላለች ተብዬ ሮብ ሮብ በቃ ዘፍናለሁ።
ግን ለብዙ ጊዜ ይከለክሉሽ ነበር አለ አድገሽም ጭምር።
አዎ በጣም።
ለምንድን ነው?
ያው ምንድነው መሰለህ፣ ወደ ዘፈና ለም ስትመጣ አትማርም፣ ሳንቲም ታገኛለህ። ያው እንግዲህ ትልና ወደዛ ለዛ።
አሁን ቀጣይ የምትጫወቱልን ከአንቺ ስራዎች የማን ይሆን? ወደ game ኡ ከመሄዳችን፣ ወደ ጨዋታው ከመሄዳችን በፊት።
Game ኡ ግን ቀለል ያለ።
በጣም ቀለል ያለ ነው። ከእርጎዮቹ ለምን የእናትሽ ቢሆን አሪፍ።
እሺ።
የብርቱካን ዱባለን ማለት ነው። ምን የሚለው?
እርሳኝ።
እርሳኝ እንሰማለን።
እርሳኝ ሀሳብ እርሳኝ ናፍቆት እርሳኝ ጭንቀት እርሳኝ ለቀቅ አርገኝ ደርስህ ተዙዘኝ ለቀቅ አርገኝ ደርስህ ትዙዘኝ የት ብሄድ ምን ባረግ ይሻላል ምንስ ያዋጣኛል? እስኪ እርሱኝ ሂዱና ጠብቁኝ እኩላ ልራመድ ሰመመን የሰመመን ዳን ጥሎብኛል መውደድ መረሳት ካወጣኝ ከሰውነት ተራን ከሰውነት ተራ አንጋጥጬ ማላይ ጩኼ ማልጣራ ጩኼ ማልጣራን የሩቅ ሰው አምኜን ያው መንገደኛ ያው መንገደኛ ትንሽ ልከፋ አልችል ሆንኩኝ ስበበኛ፣ ሆንኩኝ ስበበኛ። ዴው ለየለት ለየለታ ሰውነት ገላይ እንደ ድነት አይረባውም ምናን የሩቅ ሰው መውደድ። ምነው መጨነቄ መጓጓት ምንድነው? እኔን የሚገርመኝ ዝም ያለ መንፈስ ነው። Thank you እናቴ፣ ድፍረት እንዳታ
22 አካባቢ አዝማሪ ቤት አለሽ?
አለኝ። አዎ።
ምንድን ነው የሚባለው?
ብርቱካን ዱባለ፣ የብርቱካን ፍሬዎች።
Perform ታደርጊያለሽ፣ ታቀርቢያለሽ ሁሌ?
አዎ፣ እገባለሁ።
መች መቼ ነው?
እኔ የለው፣ እናቴ ያለች፣ ሌሎች ዘፋኞች አሉ። አሁን ደግሞ ወደፊት እግዚአብሔር ቀኑ ጊዜው ተለውጦ ጥሩ ጊዜ ካመጣልን አምላክ ከሀገሬ ባንድ ጋር አርባ አርብ፣ ቅዳሜ ቅዳሜ በሳምንት 2 ቀን ብለናል አስበናል።
ከነሳሚ ጋር።
ሀገሬ ሙሉውን ባንድ ነው ሳሚ።
ሳሚ፣ ቀጣይ ምን አሰብክ?
እንግዲህ ያው ቀጣይ እንግዲህ መጀመሪያ እችን ነገር እንለፋት፣ እግዚአብሔር እችን ነገር ጥሩ ጊዜ ካመጣልን ብዙ ፕላኖች አሉ ከሀገሬ ባንድ ጋር። እንግዲህ ከነመሰገን ብዙ ፕላኖች አሉ። ግን መጀመሪያ ፊት ለፊታችን ላይ የቆመውን ነገር እግዚአብሔር ያንሳልን እና ከዛ ቀጣይ ብዙ ስራዎች ይኖራሉ።
በጣም አሪፍ። እንግዲህ የተስፋ ቀን እንደሚመጣ እናምናለን።
እናምናለን። አዎ።
አንቺም ሰርተሻል ኮሮና ላይ ትኩረት ያደረገ ሙዚቃ ከነ አህመድ ጋር ነው። ምንድን ነበር ርዕሱ? እናስታውሰው።
ሲነገረን እንስማ።
ምን ይመስልሻል? አሁን ብዙ ሰው የሚሰማ አይመስልም አይደለ? አሁን ላይ መዘናጋቱ ትንሽ ከፍ እያለ መጥቷል።
ትንሽ መዘናጋቱ አለ፣ ግን ብንሰማ መልካም ነው ለሁላችን፣ ለራሳችንም ለቤተሰቦቻችንም። መንግስት የሚለንን ነገር ብናተገብር ጥሩ ነው ብዬ አምናለሁ።
እንዴት ነበር ተቀባይነቱ?
ጥሩ ነው፣ አሪፍ ነው። እኛ ያው የሚጠበቅብን ነገር ላለው ነገር ሰርተንም አልወሰድነውም ገንዘብ፣ ለአንድ እንትን ነው የሰጠነው። በበጎ ተግባር የምትውል ሴት ውስጥ ነው የሰጠነው እና ጥሩ ነው፣ አሪፍ ነው። መልካም ነው።
ስለ እርጎዮቹ እናውራ። አሁን ምን ላይ ነው ያሉት? አዎ፣ አንቺ እንቅስቃሴ ላይ ነሽ፣ ሌሎቹ?
እርጎዬዎቹ እንግዲህ የሽመቤት አሜሪካን ሀገር ነው የምትኖረው። ቆንጆ ስራ አላት። ቴዲ አፍሮ የሰራላት አሪፍ ስራ አላት። እንግዲህ ይሄ ጊዜ ካለፈን፣ ይሄን ጊዜ ካለፍን፣ እግዚአብሔር መልካሙን ቀን ካመጣው ወደ በፊት ስራዋ ትመለሳለች ብዬ ተስፋ አደርጋለሁ። ያው በሀዘን ምክንያት ነው ሁሉም ብትንትናቸው የወጡ። ምክንያቱም ከአንድ ቤት ብዙ ጊዜ በተደጋጋሚ ሰው ሲሞት ከዛ መውጣት አልተቻለም እና
ሌሎቹስ?
የእርሴም እየሰራች ነው፣ ካናዳ አለች፣ እሷም ትሰራለች። እሺም ያው እንደነገርኩ ነው። እናቴ ደግሞ ያው ከኔ ጋር እየሰራች ነው፣ እንሰራለን።
ወደ ጨዋታው ከመሸጋገራችን በፊት ተከለል የሚለውን እናስታውሰው።
አሻቅቤ ባየው ጭራ ለሰማይ አቁልቁዬ ባየው ወላዋይ ካልጋ ላይ ብተኛ እንቅልፍ ማላይ ካንተ መለየቱ አይጣል አይጣል ትዝታ ናፍቆቱ፣ አይጣል አይጣል ትዝታ ናፍቆቱ። ከአድማስ ማዶን ስትሻገር ስንራራቅ ፍቅር ሲቀር ምን ተሰማኩ ያንተ ያድር እንዲህ ነው ወይ የሰው ነገር? ተከለል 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 በጎራው ተከለል ትክልል በጎራው ለኔ ነው ሀሳቡ መከራው። ላይ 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 ላይ።
ክቡራትና ክቡራን ተመልካቾቻችን የ5 ሰከንድ ጨዋታ ላይ እንገኛለን። መሰሉ በጣም ባማረ የባህል ልብስ ትገኛለች። ሳሚ ማሲንቆም ጭምር በጣም የሚያምር ከላይ የባህል ልብስ አድርጓል። ማሲንቆ ተዘጋጅቷል። ወደ 5 ሰከንድ ጨዋታ እንሸጋግራለን። ዝግጁ ናችሁ?